ዩኒቨርሲቲው ሰባተኛውን ዓመታዊ የምርምር ውጤቶች ማሳወቂያ አውደ ጥናት አካሄደ። በዚህ ጉዳይ ላይ ያጠናቀርነው ተጨማሪ ዘገባ አለን። ተከታትለን እንመለስ። ሰመራ ዩኒቨርሲቲ ለሰባተኛ ጊዜ ያዘጋጀውን ዓመታዊ የምርምር ውጤቶች ለማህበረሰቡ የማሳወቂያ አውደ ጥናት አካሄደ። አውደ ጥናቱ ባለፉት 2 ዓመታት በዩኒቨርሲቲው ተመራማሪዎች የተሰሩ የምርምር ውጤቶችን በየዘርፉ ምሁራንና በባለድርሻ አካላት በማስገምገም የሚሰጡ ግብረ መልሶችን አካቶ ወደ ተግባር ለመቀየር በማለም የተዘጋጀ መሆኑም ተገልጿል። ዩኒቨርሲቲው እንደ applied science ተቋምነቱ የተለያዩ የትኩረት መስኮችን ለመተግበር የሚሰራቸውን ሳይንሳዊ ምርምሮች፣ የማህበረሰብ አገልግሎትና የቴክኖሎጂ ሽግግር ስራዎችን ለመለካት የመድረኩ ፋይዳ ከፍ ያለ መሆኑም ተገልጿል። በአውደ ጥናቱ በውሃ ልማት፣ በጠቅላላ ግብርና፣ በጤናና በማዕድን ዘርፎች ላይ የተሰሩ ስምንት የምርምር ስራ ውጤቶች ቀርበው ከባለድርሻ አካላት ጋር ገንቢ ግብዓት የተገኘበት ውይይት ተደርጓል። በመድረኩ ለቀረቡት የምርምር ውጤቶች ቅርበት ያላቸው የክልል፣ የዞንና የወረዳ መስሪያ ቤት ተወካዮች፣ የዩኒቨርሲቲው ምሁራን የተሳተፉ ሲሆን ይህም የምርምር ስራ ውጤቶችን ከማስተዋወቅም በላይ ገንቢ ግብዓት የተገኘበት መሆኑ የተገለጸ ሲሆን ተመራማሪዎች ምርምሮቻቸው ተገቢውን የቴክኖሎጂ እገዛዎች ታክለውበት ለምርት ከበቁ በየዘርፉ የማህበረሰቡን ችግሮች በዘላቂነት የሚፈቱ ናቸው ሲሉም ገልጸዋል።
ስሜ ጌታቸው ገብረጻድቃን እባላለሁ። ከ School of Earth Science Geology Department ነው የመጣሁት። የአፋር ውስጥ የተለያዩ ማዕድኖች አሉ። ከነዛ ውስጥ reconnaissance generally study በአምስት ወረዳዎች የተጠኑ ጥናቶች ነው ያቀረብነው። ቀጣይ ስራ የሚሆነው ምንድን ነው? እነዚህ እስከ የት ጥልቀት ነው፣ እስከ ምን ያክል ብዛት፣ ምን አይነት ማዕድን ስፋቱ እስከ ድረስ የሚለው ቀጣይ ጥናት የሚያስፈልገው ነው ማለት ነው።
እኔ በሆርቲካልቸር ትምህርት ክፍል አሁን department head ነኝ። በዲግሪ ሆርቲካልቸር ነኝ። በ master እንደገና ደግሞ plant protection ሶስት ዘርፎች አሉት፣ pathology፣ entomology እና weed science የሚባሉት ማለት ነው። አሁን ላይ እየሰራሁበት ይህን research entomology ን based አድርጌ ነው ማለት ነው። ስለዚህ ከተለያዩ ከ breeder ጋር፣ ከኬሚስትሪዎች ጋር፣ ከነሱ ጋርና ከክልል ባለሙያዎች ጋር integrate ብንሰራ ውጤታማ የሆኑ ሌሎች ነገሮችን መስራት እንችላለን ማለት ነው።
ዶክተር ተሻገር ዱቤ እባላለሁኝ። በአሁኑ ሰዓት በሰመራ ዩኒቨርሲቲ የምርምር አስተባባሪ ሁኜ ነው እየሰራ ያለሁት። ከዚህም በተጨማሪ የምርምርና publication ዳይሬክቶሬት ዳይሬክተር ተወካይ ሁኜ ነው እየሰራ ያለሁት። እንግዲህ እነዚህ በዛሬው ዕለት የቀረቡ የምርምር ስራዎች በዋናነት ዩኒቨርሲቲው የትኩረት መስክ ብሎ የመረጣቸው area ዎች አሉ። በግብርና፣ በማዕድን እና በቱሪዝም። ስለዚህ ዛሬ የቀረቡ paper ኦች የነዚህ በዋናነት በእነዚህ area ዎች ላይ ወይም ደግሞ በዚህ center of excellence በሚባሉት area ዎች ላይ ያተኮሩ የምርምር ውጤቶች ናቸው እየቀረቡ ያሉት። እነዚህ ምርምሮች ዛሬ በመድረኩ ላይ እንደሰማነው ትክክለኛ የማህበረሰቡን ችግር ሊቀርፉ ይችላሉ ተብሎ የታመነባቸው ስለሆኑ ማህበረሰቡም ወይም stakeholder ኦችም ያረጋገጡት ይሄን ነው። እነዚህን የምርምር ውጤቶች በትክክል ባለድርሻ አካላት ወስደው ቢተገብሯቸው መሬት ላይ ያለውን የማህበረሰብ ችግር በተወሰነ መንገድ ቢሆን መቅረፍ ይችላሉ የሚል ድምዳሜ ላይ የተደረሰው።
የዩኒቨርሲቲ ምሁራን የቀጣይ ዓመት የምርምር እቅዳቸውን applied ና ከተቋሙ የልህቀት መስኮች ጋር የተሰናሰለ በማድረግ በትኩረት እንዲሰሩ ለምሁራን መልእክት ያስተላለፉት፣ እነዚህ ምርምሮች ዩኒቨርሲቲው applied science ዩኒቨርሲቲ እንደመሆኑ ተተግባሪ የሚደረጉ ናቸው ያሉትም የምርምርና ቴክኖሎጂ ሽግግር ተጠባባቂ ምክትል ፕሬዚዳንት አቶ አደም አሊ ናቸው።
በጣም ደስ የሚሉ ምርምሮች ናቸው የቀረቡት። ወደ 10 ምርምር ነው በጥቅሉ እየተካሄደ ያለው። በትክክል የማህበረሰቡን ችግር ይቀርፋል ብለን የምናስባቸው፣ ያቃልላል ብለን፣ ሙሉ በሙሉ ይቀርፋል ሳይሆን ያቃልላል ብለን የምናስባቸው ምርምሮች ናቸው እንደ አጠቃላይ የተሰሩት። ስለዚህ እነዚህ ምርምሮች at least ወደ መሬት ማውረድ ስንችልና collaborate ከሌሎች stakeholder ኦች ጋር አንድ ላይ መስራት ስንችል ብዙ ችግሮችን፣ የማህበረሰቡን ችግር ያቃልላል ብለን እናስባለን ነው።
በመጨረሻም በመርሃ ግብሩ መዝጊያ ተገኝተው ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር መሐመድ ኡስማን እንደገለጹት መምህራን በዩኒቨርሲቲ ቆይታዎች በየእውቀታቸው የማህበረሰብን ችግር ፈቺ የሆኑ ምርምሮችን የማድረግ ኃላፊነት እንዳለባቸው አሳስበው ማህበረሰብ ምርታማ የሆነ ነገር እንደሚያስፈልገውና ተቋሙ የሚያስጨብጠው እውቀትም ማምረት አለበት ሲሉም ተናግረዋል።
ምርምር ለማካሄድ የሚያስችል የ institutional capacity መፍጠር፣ system ኦችን መፍጠር፣ ተመራማሪ ይሄ ምርምር ባህል scientific culture ን መፍጠር፣ ያስፈልጋል እና ይሄ at least የጀማመርናቸው ስራዎች አሉ። At least በአስተሳሰብ ደረጃ ግን ዩኒቨርሲቲ አስተማሪ ነኝ። ምርምር ማካሄድ አለብኝ፣ ግዴታዬ ነው። ካልሆነ ትክክለኛ ቦታ አይደለም፣ የኔ ቦታ አይደለም ብሎ ማሰብ፣ ያንን ወደ ማህበረሰቡ የማውጣት ስራ አሁን እየታየ ነው ያለው። አካባቢ ችግር በአካባቢ ባሉ material ኦችን፣ አካባቢ ባሉ data ዎችን ተጠቅመን፣ ባለን በህግ በተሰጠን mandate እና በአዋጁ በተሰጠን ነፃነት ተጠቅመን የሆነ ነገር ማሳየት መጀመር አለብን። የተመረተ ነገር ነው ሰው ማህበረሰብ የሚመገበውና ይህ ተቋም የሚያስተምረው እውቀት ማምረት አለበት ብለን እናስባለን።
በስተመጨረሻም ምርምሩን ላደረጉትና ላስተባበሩት አካላትም የእውቅና ሰርተፊኬት ተበርክቶላቸዋል። አውደ ጥናቱን ያዘጋጀው የምርምርና የቴክኖሎጂ ሽግግር ምክትል ፕሬዝዳንት ጽሕፈት ቤት ስር የምርምር ህትመት፣ ስነ ምግባርና ስርጸት ዳይሬክቶሬት ነው።